በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እፎ ኀደርክሙ? ከመ ምንት ሀለውክሙ? አንሰ እግዚአብሔር ይሰባሕ ደኃን አነይኩ። እንኳ በዳኅና መጻእክሙ ለተምህሮ ልሳነ ግዕዝ። ዮም ንትሜሃር በእንተ ከሢቶተ ርእስ። እንዴት አደራችሁ? እንደምን አላችሁ? እንግዲህ ዛሬ ራሳችንን በግዕዝ ቋንቋ ለሌላ ሰው እንዴት እናስተዋውቃለን የሚለውን ነው የምንመለከት ማለት ነው። ራሳችንን ለሰዎች የምናስተዋውቅበት የተለያዩ መንገዶች አሉ። ከነዛ ውስጥ የተወሰኑትን እንመለከታለን። የመጀመሪያው አነ እትበሃል ብለን ስማችንን መጻፍ ነው። እኔ አበበ ከሆነ ስሙ አበበ እባላለሁ ይላል ማለት ነው። አነ አበበ እትበሃል፣ እኔ አበበ እባላለሁ ማለት ይችላል ማለት ነው። ሴት ከሆነች ደግሞ አነ ሐና እትበሃል፣ ሐና በሚለው ላይ የእሷን ስም ታስገባና እኔ ሐና እባላለሁ ወይም የራሷን ስም በመግለጽ ራሷን ማስተዋወቅ ትችላለች ማለት ነው። የአባት ስም መጥቀስ ካስፈለገ ደግሞ ስመ አቡየ ዮሐንስ ከሆነ ስመ አቡየ ዮሐንስ ውእቱ፣ የአባቴ ስም ዮሐንስ ነው ማለትም ይችላል። አነ ተወለድኩ በ1999 ዓመተ ምህረት፣ እኔ በ1999 ዓመተ ምህረት ተወለድሁ ማለት ይችላል። ወይም የተወለዱበትን በመጥቀስ ወንድም ሴትም የራሱን የተወለዱበትን የየራሳቸውን በመጥቀስ ማስተዋወቅ ይችላሉ ማለት ነው። ዕድሜየ 19 ውእቱ፣ ዕድሜ 19 ነው። 19 ከሆነ ዕድሜየ 19 ውእቱ፣ ዕድሜ 19 ነው ማለት ይቻላል። 12 ከሆነ ደግሞ ዕድሜየ 12 ውእቱ፣ ዕድሜየ 20 ውእቱ፣ ዕድሜ 20 ነው። ዕድሜየ 21 ውእቱ፣ ዕድሜየ 21 ነው ማለትም ይቻላል። እያንዳንዱ ሰው የተወለደበትን ዓመተ ምሕረት እድሜውን በመጥቀስ ማስተዋወቅ ይቻላል ማለት ነው። ሌላው የምንወደውና የምንጠላውን ነገርም እንዲሁ መጥቀስ ይቻላል ማለት ነው። አነ አፈቅሮ ነገር ማለት እኔ የምወደው ነገር ማለት ነው። የምንወደውን ነገር ደግሞ አነ አፈቅር አንብቦተ መጻሕፍት፣ እኔ መጻሕፍትን ማንበብ እወዳለሁ ማለት ይቻላል። መጽሐፍ ማንበብ የሚወድ ከሆነ አነ አፈቅር አንብቦተ መጻሕፍት በዚህ መልኩ መጥቀስ ይቻላል ማለት ነው። ንባቡን የሚነሳውን የማላነሳው፣ የሚወድቀውን በወዳቂ፣ ሰያፉን በሰያፍ የማላነበው ራሳችን ስናስተዋውቅ በዚህ መልኩ ስለሆነ ነው። አነ አፈቅር አንብቦተ መጻሕፍት በማለት ራሳችንን አናስተዋውቅም። ምክንያቱም ንግግር ስለሆነ ልክ ራሳችንን በምናስተዋውቅበት የአነጋገር ዘዴ ነው የምናስተዋውቀው እንጂ ንባብ በምናነብበት ዘዴ አይደለም ራሳችንን ስናስተዋውቅ። ስለዚህ አነ አፈቅር አንብቦተ መጻሕፍት እንላለን ማለት ነው። እኔ መጻሕፍትን ማንበብ እወዳለሁ። አነ አፈቅር ሐዊሮተ ከኒሳ፣ እኔ ቤተ ክርስቲያን መሄድን እወዳለሁ ማለትም ይቻላል ማለት ነው። ሌላኛው አነ አፈቅር ሰሚዖተ ገድለ ቅዱሳን፣ እኔ የቅዱሳንን ተጋድሎ ወይም ገድል መስማት እወዳለሁ ነው የሚለው። አነ አፈቅር ማህሌተ ወቅዳሴ፣ እኔ ማህሌትንና ቅዳሴን እወዳለሁ። ያ ማለት መስማት ሊሆን ይችላል ወይም ማህሌት ማድረሱን ሊሆን ይችላል ማለት ነው። አነ አፈቅር ኵለሄ ሰሚዖተ ተአምረ ማርያም፣ እኔ የእመቤታችንን የቅድስት ድንግል ማርያምን ያደረገችውን ድንቅ ስራ ወይም ደግሞ ተአምሯን ሁልጊዜ መስማት እወዳለሁ ማለትም ይቻላል። አነ አፈቅር ሰሚዖተ ጸሎተ ኪዳን ዘነግህ፣ እኔ ነግህ ጠዋት ላይ የሚደረገውን የኪዳን ጸሎት መስማት እወዳለሁ ማለትም ይቻላል ማለት ነው። በዚህ መልኩ እያንዳንዳችን የምንወደውን ነገር መጥቀስ እንችላለን ማለት ነው። አነ አፈቅር ካልን እኔ ይሄን ነገር እወዳለሁ እንደማለት ነው። ስለዚህ አነ አፈቅር አንብቦተ መጻሕፍት፣ እኔ መጻሕፍትን ማንበብ እወዳለሁ በማለት የምንወደውን ነገር መጥቀስ እንችላለን ማለት ነው። አነ ዘኢያፈቅሮ ነገር ማለት እኔ የማልወደው ነገር ወይም የምጠላው ነገር ማለት ነው። ስለዚህ የምንጠላውን ነገር ደግሞ እንዴት እንገልጻለን የሚለውን እንመልከት። አነ ኢያፈቅር ተናግሮተ ሐሰት፣ እኔ ሐሰት መናገርን አልወድም ነው የሚለው። ስለዚህ እኛም የማንወድ ከሆነ ጥሩ፣ ይህ ምሳሌ ነው የቀረበው። ነገር ግን እንደዚህ ብንሆን መልካም ነው። አነ እጸልእ ግብረ እኪት፣ እኔ ክፉ ስራን እጠላለሁ። አነ ኢያፈቅር ነጽሮተ ከይሲ፣ እኔ እባብ ማየትን አልወድም ነው የሚለው። አነ ኢያፈቅር ጉሕሉተ ነገር፣ እኔ የሽንገላን ነገር አልወድም ይላል ማለት ነው። የማንወደውን ነገር በዚህ መልኩ አነ ኢያፈቅር ብለን የማንወደውን ነገር ከዛ በኋላ መጻፍ ነው። አነ ኢያፈቅር ማለት እኔ ይሄን አልወድም፣ የማንወደውን ነገር ኢያፈቅር ማለት አልወድም ነው። አፈቅር ስንል እወዳለሁ እንደማለት ነው። ስለዚህ አነ ኢያፈቅር ተናግሮተ ሐሰት፣ ሐሰት መናገርን የማይወድ ከሆነ አንድ ሰው አነ ኢያፈቅር ተናግሮተ ሐሰት ይላል ማለት ነው። አነ እጸልእ ግብረ እኪት፣ እኔ ክፉ ስራን እጠላለሁ። ክፉን ስራ የሚጠላ ከሆነ ደግሞ አነ እጸልእ ግብረ እኪት በማለት መጥቀስ ይቻላል ማለት ነው። እያንዳንዳችን የምንወደውንና የምንጠላውን ነገር በምሳሌው መሰረት መጥቀስ እንችላለን ማለት ነው። ይህንን በቡድናችሁ መወያየት መነጋገር ትችላላችሁ ማለት ነው። በመጨረሻም አንድ ቃለ አውስኦት እንመልከትና የዕለቱን ትምህርታችንን እዚህ ላይ እንፈጽማለን ማለት ነው። አውስኦተ ቃል ማለት ቃለ ምልልስ ማለት ነው። ቃለ ምልልስ የምንለው ደግሞ አንድ ሰው ከሌላ ሰው ጋር የሚያደርገው ንግግር ማለት ነው። በግዕዝ ቋንቋ እንዴት መነጋገር እንችላለን የሚለውን ነገር እንመልከት። ቃለ ምልልስ አሁን በአማርኛ ቋንቋ ላይም እንግሊዝኛ፣ ሌሎች ቋንቋዎች ላይም እንመለከታለን። በግዕዝ ቋንቋስ እንዴት ቃለ ምልልስ ማድረግ እንችላለን የሚለውን እንመለከታለን ማለት ነው። አቤልና ሀና የሚባሉ ሁለት ልጆች አሉ። እነሱ የሚያደርጉትን ቃለ ምልልስ ነው አሁን የምንመለከተው ማለት ነው። ሰላም ለኪ እህትየ በማለት አናነበውም። ንባቡንም በዚሁ እያወቅነው እያየነው እንመልከት ለማለት ነው። ቃለ ምልልስ ላይ ሰላም ለኪ እህትየ ነው የምንል እንጂ ሰላም ለኪ እህትየ በማለት ቃለ ምልልሱን ከጓደኞቻችን ጋር አናደርግም ማለት ነው። ሰላም ለኪ እህትየ፣ እህቴ ሰላም ላንቺ ይሁን፣ እህቴ ሰላም እንደምን አለሽ እንደማለት ነው። ሀና ደግሞ ሰላም ለከ እኁየ፣ ሰላም ለከ እኁየ፣ ሰላም ላንተ ይሁን ወንድሜ፣ እንዴት አለህ፣ ሰላም ነህ እንደማለት ነው ትርጉሙ። ሰላም ላንተ ወንድሜ ማለትም ይሆናል። አቤል ደግሞ እፎ ኀደርኪ፣ እንዴት አደርሽ ይላታል ማለት ነው። ሀና እግዚአብሔር ይሰባሕ፣ እግዚአብሔር ይመስገን በማለት ትመልሳለች። አቤል መኑ ይትበሃል ስምኪ፣ ስምሽ ማን ይባላል እያላት ነው። እንግዲህ መኑ ይትበሃል ስምኪ ሲላት ሐና እትበሃል፣ ሐና እባላለሁ በማለት መመለስ ትችላለች። ወይም ደግሞ ስምየ ሐና ይትበሃል፣ ስሜ ሐና ይባላል በማለትም መመለስ ትችላለች ማለት ነው። አነ እሰመይ ሐና፣ እኔ ሐና እባላለሁ ማለትም ትችላለች። በተለያየ መልኩ መመለስ ይቻላል ማለት ነው። አቤል መኑ ይትበሃል ስመ አቡኪ ወስመ እምኪ፣ የእናትሽና የአባትሽ ስም ማን ይባላል እያላት ነው። አሁን እዚህ ላይ የሚጠይቀው መኑ ይትበሃል ስመ አቡኪ ካለ የአባትሽ ስም ማን ይባላል ነው። ወስመ እምኪ ስለሚል የእናትሽ ስምስ እያለ ነው። ስለዚህ መኑ ይትበሃል ስመ አቡኪ ብቻ ካለ የአባትሽ ስም ማን ይባላል፣ መኑ ይትበሃል ስመ እምኪ የእናትሽ ስም ማን ይባላል፣ ለየብቻ ከመጡ ማለት ነው። ነገር ግን አንድ ላይ ከመጣ በወ ከተያያዘ የእናትሽና የአባትሽ ስም ማን ይባላል እንደማለት ነው። ስመ አቡየ ዮሐንስ ይትበሃል፣ የአባቴ ስም ዮሐንስ ይባላል። ወስመ እምየ ረድኤት ውእቱ፣ የእናቴ ስም ረድኤት ነው እያለች ነው። የአባቴ ስም ዮሐንስ ይባላል፣ የእናቴ ስም ደግሞ ረድኤት ይባላል እያለች ነው ማለት ነው። አቤል እስፍንቱ አኀው ሀለውኪ፣ ስንት ወንድሞች አሉሽ እያለ ነው። አኀው ማለት በብዙ ቁጥር የተገለጸ ስለሆነ ወንድሞች ማለት ነው። እኁ ካለ አንድ ነው። ሀለወ አለ፣ ሀለዉ አሉ፣ ሀለውኪ አሉሽ ይሆናል ማለት ነው። ሠለስቱ አኀው ሀለዉኒ፣ ሶስት ወንድሞች አሉኝ በማለት ትመልሳለች ማለት ነው። አቤል ድጋሚ ይጠይቃል። እስፍንቱ አኃት ሀለዋኪ፣ ስንት እህቶች አሉሽ ነው። እህት ነጠላ ቁጥር አንድ እህትን የሚገልጽ ነው። አኃት እህቶች ብዙ ቁጥር፣ ሀለዋኪ ማለት አሉሽ ማለት ነው። ሠላስ አኃት ሀለዋኒ፣ ሠላስ አኃት ሀለዋኒ፣ ሶስት እህቶች አሉኝ ይላል ማለት ነው። አሁን እዚህ ላይ ለወንዶችና ለሴቶች በቁጥር የተገለጸው የተለያየ ነው። ለወንዶች ሠለስቱ፣ ለሴቶች ሠላስ ይላል። ይህ የሆነበት ምክንያት ምንድን ነው? በግዕዝ ቋንቋ ስንጠቀም አማርኛ ላይም አለ። ሠለስቱ ስንል የወንድ አንቀጽን የሚገልጽ ነው። ለምሳሌ በአማርኛ አንዱ ስንል አንድ እንደማለት፣ ያ ማለት አንዱ ስንል በወንድ አንቀጽ የተገለጸ ነው ማለት ነው። አንዲት ስንል ደግሞ በሴት አንቀጽ የተገለጸ ነው ማለት ነው። ስለዚህ ሰላስና ሰለስቱ የሚለው ከዚህ አንጻር ነው ማለት ነው። ሰላስ ስንል በሴት አንቀጽ የተገለጸ ነው። ሰለስቱ ስንል ደግሞ በወንድ አንቀጽ የተገለጸ ነው ማለት ነው። የወንድና የሴትን አንቀጽ ስለሚገልጽ ነው። አሃዱ ስንል አንዱ፣ አሃቲ አንዲት፣ ክሌቱ ሁለት፣ ሁለቱ እንደማለት ነው። ሁለቱ ግን ወንዱን ነው የሚገልጽ። ክልኤቱ፣ ክልኤቲ ስንል ደግሞ ሁለትን ቁጥር ይገልጻል፣ ግን በሴቶች አንቀጽ የተገለጸ ነው ማለት ነው። ሌላኛው አቤል ማእዜ ተወለድኪ፣ መቼ ተወለድሽ እያላት ነው። እንግዲህ የተወለደችበትን ዓመተ ምሕረት እሷ ደግሞ ትገልጻለች ማለት ነው። ሐና በ1999 ዓመተ ምህረት ተወለድኩ፣ በ1999 ዓመተ ምህረት ተወለድኩ በማለት ትመልሳለች ማለት ነው። አቤል ላዕለ ነገርነ እፎ ውእቱ ትምህርት፣ በነገራችን ላይ ትምህርት እንዴት ነው እያላት ነው። ሐና ጥቀ ሠናይ ውእቱ፣ በጣም ጥሩ ነው በማለት ትመልሳለች ማለት ነው። አቤል ትትሜሃሪኑ ትምህርተ ግዕዝ፣ የግዕዝ ትምህርትን ትማሪያለሽን እያላት ነው። ሐና እወ እትሜሃር፣ አዎ እማራለሁ። አቤል እፎኑ ውእቱ ቀሊል ውእቱ ወሚመ ክቡድ ውእቱ፣ እንዴት ነው ቀላል ነው ወይስ ከባድ እያላት ነው። ሐና ጥቀ ቀሊል ውእቱ፣ በጣም ቀላል ነው። አቤል ሠናይ እስፍንቱ ረከብኪ እምነ 20፣ ጥሩ ከ20 ስንት አገኘሽ? ያ ማለት ፈተና ነበራቸው ማለት ነው። ሐና 20፣ ከ20 20 አገኘሁ እያለች ነው። አቤል ኦ እኅትየ ጥቀ ሠናይ ውእቱ፣ እህቴ ሆይ በጣም ጥሩ ነው ይላታል። ሐና እወ እኁየ ሠናይ መዓልት ይኩን ለከ፣ አዎ ወንድሜ ጥሩ ቀን ይሁንልህ ትለዋለች ማለት ነው። አቤል አሜን ይኩን ለኩልነ፣ አሜን ለሁላችን ይሁን ይላታል ማለት ነው።
ለዛሬ የነበረን ትምህርት ይህ ነው። ያልገባችሁ ጥያቄ ካለ ቡድኑ ላይ ጠይቁ። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።